ዘፍጥረትን አልለቅም። ዘፍጥረትን ቅድም እንዳነሳ ነው ሰው ከልደት ጀምሮ እስከ ምጽአት ያለውን ያውቃል። ይሄን ካወቀ ስለሚል አሁን ያንን ይዘን ነው የምንሄደው። አሁን ደግሞ እንግዲህ አሁን ያለንበትን ወይም የመጨረሻውን ዘመን ነው አይደል አሁን የምናየው። ይሄንም ለማየት ደግሞ ያ የዘፍጥሮ ይጠቅመናል ወይ ብለን ማየት ነው አሁን እንግዲህ። ስለዚህ ኢየሱስ ክርስቶስ ምጽአቱን በኢየሱስ ክርስቶስ ሕይወት ተገልጿል። ራሱ ስርዓትም ስለሆነ ሌላ ቀን ነው። ራሱ ምጽአት በአባት ዘንድ ታስባ ያለች ኢየሱስ ክርስቶስ አያውቃትም ማለት አይደለም። እመጣለሁ ብሎ እኮ አውቋታል አይደል? አግኝተኝ እመጣለሁ ብሎ ካለ ያውቃታል። የምትከናወን ስለሆነች በባህሪ የምትገለጽ ስለሆነች ወይም በሰው ልጅ ባህሪ ተጽፎ ያለ ማንኛውም ነገር ተገልጾ ወይም ተነቦ እስኪያልቅ ድረስ ማንም ሰው አያውቃትም። ለምሳሌ ኢየሱስ ክርስቶስ መወለዱን እስኪወለድ ድረስ እኮ በአባት ዘንድ ነው ያለችው ያቺ ቃል አለ። ከአባት ብቻ በቀር ማንም አያውቃትም። ታስባ አይደል ያለችው? በ12 ዓመት እሱ ያደረጋቸው ነገሮች በሙሉ አስቀድሞ በአባት ዘንድ የነበሩ ናቸው። በአባት ዘንድ እሱ በመወለዱ ግን ምን ሆኑ ትሆኑ ለኛ ታወቁ። መሰቀሉም እንደዚሁ ለነቢያት በመንፈስ ቅዱስ እየነገረ ተስፋ ቢሰጣቸውም ቀኒቱንና ሰዓቱ ግን በማን ነው የምትታወቀው? በአባት ዘንድ ነው። በዚህ በአባቱ ፈቃድ ውስጥ ሆኖ ነው አሁን እንግዲህ ኢየሱስ ክርስቶስ እነዛን ነገሮች ሁሉ ያደረጋቸው። በአባት ዘንድ ታውቀው ካሉ የክርስቶስ የመገለጽ ጉዳዮች አንዷ ትቀራለች። እሷም ምጽአት ነው የምንላት። ይሄ ደግሞ ሌላ ስርዓት ነው። ልክ ነው። ለምሳሌ ክርስቶስ ከመምጣቱ በፊት ይላል መጽሐፍ ቅዱስ የሰው ልጅ በሰማይ ከመታየቱ በፊት ሰማይና ምድር ያልፋሉ አይደል የሚለው። ፀሐይ ትጨልማለች፣ ከዋክብት እንደዚህ ሁሉ ይረግፋሉ። ከዛ ይመጣና የሰው ልጅ ምን ይሆናል? ፍርድ ይደረጋል ነው የሚለው አይደለ? አሁን ይሄ ጥያቄ ያስነሳል። ለተቺዎችም የተመቸ ነው። ይሄ በደንብ ካየ ነው አይደለም? ይመቻል። የት ሆኖ ነው የሚፈርደው ሰማይና ምድር ካለፉ አይደለም? ጨረቃና ፀሐይ ከሌሉ እኮ ጊዜም የለም። እኛ መቼ ነው አንልም። ግን ስለዚህ ምንድን ነው ማለት ነው? ይሄንን ሲል ግን ስለ አዲስ ሰማይና ምድር ደግሞ ያወራል። ስለዚህ አሁን ባለንበት በዚህ ሰማይና ምድር ወይም በዚች በሰባት መቶ ውስጥ ሆነን አናውቃትም። የእግዚአብሔርን ፍቃድ አብን ለማወቅ በአባት ዘንድ ነው ያለችው ዓለም ቀኒቱ በአባት ዘንድ ያለችውን ነገር ለማወቅ ኢየሱስ ክርስቶስን ማወቅ ያስፈልጋል። በእኔ በቀር ወደ አብ መሄድ አይቻልም ስለሚልም አይደለም ደግሞ እውነትም ነው። የአንድን ሰው ሐሳብ በቃሉ ነው የምናውቀው። ቃል ቢነግረን እኔ ሐሳቤ ይሄ ነው ሲለን አይደለም የምናውቀው። ስለዚህ ስለ ምጽአትም በአባት ዘንድ ታስባ ያለችውን ለማወቅ የክርስቶስን እውነትና ሕይወት እና ትንሣኤነቱን ሰው በሕይወቱ መኖር አለበት። ያለበለዚያ ዝም ብሎ አይታወቅም። በዚህኛው ፀሐይና ስርዓት እዚህ ምድር ላይ ሆነን ይህን ሰማይና ምድር በውስጣችን ሳይሻሩ ልናውቀው አንችልም። ማለት በዚህ ዓለም በዚህ ይህን የሞተ ነገር ተስፋ እያተደረገ ሕያው ነገር ተስፋ እንትን አይታሰብም። ስለዚህ ኢየሱስ ክርስቶስ በውስጣችን ካለ ግን በልጁ በኩል ወዴት ይወስደናል? ወደ አባቱ ይወስደናል። ወደ አባት እንገባለን። በአባት ዘንድ ከገባን ስለ ቀኒቱ እንደው በዚህ ሰዓት በዚህ ሴኮንድ ትሆናለች ባንልም ማለት ነው። እንዴት እንደሆነ ግን እንዴትነቷ መናገር እንችላለን። ዘመን አላት ራሱ የምትነገርበት የምትከናወንበት። አሁን ያለንበት ዘመን ይሄ ነው ነው የምለው። አሁን ያለንበት ዘመን በአባቱ ዘንድ ያለው ኢየሱስ ክርስቶስ የሚገለጽበት የተገለጸበት እየመጣ ምልክ ሁሉ ነገር እያየንበት ያለው ነው። እንዴት ነው ይሄ ነገር የሆነው? በምስራቅ በር እንላለን። አሁን በምስራቅ በር ስለ ምጽአትም ስናወራ ምጽአት ክርስቶስ አንድ ከተማ ነው እናስበው። ኢየሩሳሌም የሚባል ከተማ ነው ኢየሱስ ክርስቶስ። ይሄ ኢየሱስ ክርስቶስ የሚባል ከተማ በከተማው መሃል ወንዝ ይሄዳል አለው። በወንዙ ወዲያና ወዲህ የሚያፈሩ ዛፎች አሉት።
ይሄ ከተማ ሰው ነው የሚመስለው ይሄ እና በሴት ትገለጻለች ከተማዋ ራሱ ሰው ነው የሚመስለው። ስለ የሰው ባህሪ ጋር የተመለከተ ነው። እና ስለዚህ ኢየሱስ ክርስቶስ ከልደቱ ከጽንሰቱ ብንል ይሻላል እስከ እርገቱ ድረስ በስጋ ተገልጾ ያየንበትን ማለት ነው። ይሄ አንድ ከተማ ነው። በመሃል ያለው ወንዙ በሱ ሕይወት ስናየው የመስቀሉ ላይ ያለው ሞቱ ነው። ከሞቱ በፊትና ከሞቱ በኋላ ሕይወት ይሰጣል ክርስቶስ አለው። ከሞቱ በፊት በሰራልን ታላቅ ስራ ሁለተኛውን አግኝተናል። በሱ በኢየሱስ ከሞቱ በኋላ ካሉ ስርዓቶች አንዱ ትንሣኤው አይደለም፣ እርገቱ እና ምጽአቱ እዚህ ውስጥ ይካተታሉ። ከዚህ በኋላ እንደዚህ በግራፍ ብናስቀምጥ ከዚህ ወደዛ ውስጥ ነው ያለው እሱ። ስለዚህ እዚህ ውስጥ ገብተን ነው የምንፈልገው ማለት ነው። በሰሜኑ በር አሁን ነው ሰሜኑ የምንለው በታሪክ በዓለም ታሪክ በሰው ልጅ ሕይወት በምናምን ያለው የለም። በዛ ስናየው ምጽአት በዛ ላይ እንዳየነው እዚህ እናየዋለን ማለት ነው። መቅደሱ በትንሹ ከዚህ እስከ እርገቱ እስከዛ እንዳየነው ምን እናየዋለን? በዓለም ታሪክ ሙሉ ለሙሉ ይታያል በሰሜኑ በር። ስለዚህ ይሄ ወደ አብ ሄዶ ነው ከዛ ያመጣለሁ ያለ። ስለዚህ ወደ አብ ሲሄድ ሲያርግ ሲረቅ የነበረበትን ስርዓት በመቅደስ ነው። አሁን በሕዝቅኤል መቅደስ በኋላ ራእይ ላይም ዮሐንስ ባየው የመቅደስ መለኪያ በኩል ነው። ስለዚህ መቅደሱ ቅድስተ ቅዱሳን አለው። ዋናው አስኳሉ ቦታ ማለት ነው። ይሄ ቅድስተ ቅዱሳን መጠን አለው፣ ልኬት አለው። በኢየሱስ ክርስቶስ ሕይወት በዚህ ዓለም ተገልጾ በሰራው ስራ ይሄን ቅድስተ ቅዱሳን እንዴት ነው የምናየው ስንል መጀመሪያ የሰው ልጅ አዳም ከየት ነው የወጣው ብለን ስንል አይ የወጣው እኮ ከአባት ዘንድ ከቅድስተ ቅዱሳን። ከየት ነው የመጣው? ከአባቱ ፍቃድ ከአብ ከእግዚአብሔር ዘንድ አይደል የወጣው? እግዚአብሔር ቅድስተ ቅዱሳን ከእግዚአብሔር ጋር ከሚነጋገርበት ክህሉ ወይም ጸጋው ምን ሆኗል? ተለይቷል ከቅድስተ ቅዱሳን። ለምሳሌ በምስራቅ በር እኔ ከመምጣት በፊት ሰማይና ምድር ያልፋሉ አይደለም ያለውንም በምስራቁ በር በሱ ማየት እንችላለን። እና ለሐዋርያቱ ለተማሪዎቹ በትንሣኤ መጥቶ አግኝቷቸዋል። ተመልሶ መጥቶ ከማግኘቱ በፊት ግን መስቀል ላይ ምልክቶች ታይተዋል። እነሱ ህይወት ማለት ነው። ፀሐይ ጨልማለች አይደለም? ጨረቃ ደም ሆናለች። እነዚህ ምልክቶችን እዛው አይተዋቸዋል። ከዛ በኋላ ምን ሆኗል? አዲስ ሰማይና አዲስ ምድር ሆኖ እንደገና መጽሐፍን በልቦናቸው እየተረከ በትንሣኤ ታይቷቸዋል። ለነሱ ይሄ እንደዛ ነው። በበዓለ ሃምሳ ላይ መንፈስ ቅዱስ የወረደ ቀን አንዱ ሲያስተምራቸው የነብዩ ኢዩኤልን ጥቅስ ይጠቅስና ነው ጴጥሮስ የሚናገረው። በመጨረሻው ቀን ስጋ በለበሰ ሁሉ ላይ መንፈሴን አፈሳለሁ ያለው ቃል ተፈጸመ ይላል። ቅድም ስናወራ አዳም ከገነት የሸሸ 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 ወጥቶ መጨረሻ ላይ በእግዚአብሔር የተሰራው 930 ዓመት ሲያልቅ ወይም 10ሩ ትውልድ ሲያልቅ እንግዲህ ወዲህ መንፈሴ በስጋ ላይ አይኖርም አለ እግዚአብሔር ይላል አይደለም። ከዛ በኋላ በበዓለ ሃምሳ ነው ለመጀመሪያ ጊዜ እንግዲህ ያኔ የነበረው ከሰው ላይ የጸጋ የእግዚአብሔር ጸጋ የመገፈፍ ምክንያቱ እንደገና የተፈወሰው በበዓለ ሃምሳ ነው። በዓለ ሃምሳ ላይ በስጋ ሁሉ ላይ ምን ሆነ? መንፈስ ቅዱስ ወረደ በስጋ ላይ። ስለዚህ እቺ ትንሣኤው 40ዋ ቀን እስከ 50ዋ ቀን ያለችው የ70ዋ ዓመት ሙሌት ነች ማለት ነው። የቀረችን 930 አሁን ኖሯል አይደለም? 70ዋን ዓመት በዚህ በ40 ቀን ሞልቶታል።
ኢየሱስ ክርስቶስ ማለት ነው። ይሄ 40ው ቀን በአዲሱ ሰማይና ምድር ስሌት አለው። ወዴት ነው የሄደው ኢየሱስ ክርስቶስ? ወደ አባቱ ነው የገባው። ይሄ አባቱ ቅድም ያልነው ቅድስተ ቅዱሳን ያልነው ስጋችንን ይዞ በሰማያዊ ስፍራ ወደ ቅድስት ገባ ይላል ሊቀ ካህኑ ኢየሱስ ክርስቶስ። በብሉይ ስርዓት በምሳሌ ሲነገር የነበረው ሊቀ ካህን እየገባ ደም ያፈስ የነበረው አሁን ኢየሱስ ክርስቶስ ራሱ ደሙን ይዞ ስጋውንም ይዞ ራሱ ሊቀ ካህን ሆኖ ባህሪያችንን ወደ እግዚአብሔር ሐሳብ ይዞት ገባ። የእግዚአብሔርን ሐሳብ ወደ ማወቅ አመጣ። ልንናገረው የማይገባውን ቃል ወደ መናገር አመጣን። ስለዚህ የኛ ባህሪ አሁን በቅድስት ውስጥ ቆሟል። በእግዚአብሔር ፊት በአባት ቀኝ ተቀምጧል። ይሄ የባህሪ አለኝታ ነው። ይሄ የዘላለም ምኞታችን ነው። ባይዘው የሰው ልጅ ምኞት ነው። ከፍ ያለውን ያችን በተስፋ የምናውቃት ተስፋ ማለት የአንዷ ቀን ምሳሌ ነች፣ የትርፏ ቀን ማለት ነው። እና ስለዚህ እቺ 10ሯ ቀን በ10ኛው ቀን መንፈስ ቅዱስ ወርዷል። ኢየሱስ ክርስቶስ ወደ 10ሯ ቀን ገብቷል። ወደ 10ሯ ቀን ሲገባ ወደ አባት ሄዳለሁ ነው ያለን። ስለዚህ ይሄ 10ሩ ቀን የአብ ቁጥር ነው። መጀመሪያም ወደ ማህፀን ሲመጣ ኢየሱስ ክርስቶስ ወደ ማርያም ሲመጣ ሊወለድ ነው አይደል የመጣው። ማርያም በመውለዷ የአብ ምሳሌ ነች ይባላል። በወላጅነቷ አብ ወላጅ አይደል? ወላጅ አይደል? አባቴ እያለ ስለሄደ እሱ ማን ነው? ልጅ ነው። ስለዚህ ከአባቱ ወጥቶ ከመጣ ወደ አባቱ ሄዷል። ከቅዱሰ ቅዱሳን ወጥቶ ከመጣ እና ሞተ፣ ተነስቶ እንደገና ወዴት ሄደ? ወደ ቅድስት ገብቷል። ወደ አባቱ ሄዷል። ስለዚህ እቺ 10 ቀን በመቅደስ በኩል ቅድስተ ቅዱሳን ያላት ነች። አግኝተኝ ከሆነ ቅድስተ ቅዱሳን ነች። ስለዚህ በቀን ስትገለጽ 10 ቀን ነች ልኬቷ። በክንድ በመቅደሱ ለካ ይሄ ቅድስተ ቅዱሳን ይባላል። 20 በ20 ነች። 20 ክንድ የምትባል ነች። በክንድ 20 ክንድ ነች። 20 ክንድ ስለዚህ ስንት ነው? 10 ቀን ነው በቀን ሲለቅ። ስለዚህ ዘመን መሆን ይችላል ማለት ነው። የመቅደሱ አጠቃላይ ልኬቱ ወደ ምን መቀየር እንችላለን? ወደ ዘመን ይቀየራል። ዘመናትን ሁሉ በልጁ ሰራ የሚለው ጳውሎስ ዘመናትን ሁሉ ሰጥቶታል ለሱ። ስለዚህ ኢየሱስ ክርስቶስ አንድ ዓመት ነው ከፈለግን 100 ዓመት ነው፣ ሲፈልግ ነው 1000 ዓመት ነው። ለዓመት፣ ለወር፣ ለቀን፣ ለሰዓት ከሰዓትም በላይ ሆኖ ተሰጥቶናል። ለሁሉም ነው። እኛ ከዚህ ውጪ አንሆንም። እኛ ከቦታና ከጊዜ ውጪ አንሆንም። እዚህ ውስጥ ነው አሁን። ስለዚህ ይሄ ቦታና ጊዜ ለእኛ ምን ማህፀን ሆኗል። ስለዚህ 10ሯ ቀን 20ዋ ክንድ ነች። ኢየሱስ ክርስቶስ በመስቀል ላይ ሆኖ ምን አድርጓል? ቅድም ያነሳ ነው። ይህንን የሰው ልጅ ውስጣዊ ጉስቁልና ሊታደግ የሚችል በሰማይና በምድር አልተገኘም። ባልተገኘ ጊዜ በጣም አዘንኩ የሚል ሐዋርያ አንስተን ነበር ቅድም አይደል? አዘንኩ ይላል። ነገር ግን አታልቅስ፣ አትዘን ይለዋል ሌላ ድምፅ። የታረደው በግ ይህንን ማህተም ሊፈታ ምን ሆኗል? ተችሎታል አለ አይደለም? ማህተሙን የት ላይ ፈታው? የታረደ ስለሚል ያው መስቀል ላይ ማለት ነው። መስቀል ላይ የታዩት ምልክቶች ማህተሞችን ሊቀይር የሚችል አንድ የሰው ልጅ ባህሪ የለበሰ ልዩ ህልውና ታይቷል መስቀል ላይ። እሱ እኮ ችሎታል አለ። እንዴት ቀየራቸው ማህተሞች? አይ ለምሳሌ ቀን ነበር፣ ማታ ሆኗል፣ ጨልሟል አይደለም? እኔ አሁን ይሄን ልቀይር አልችልም። ሰው ይሄን ሊቀይረው አልቻለም። የሞተውን ማስነሳት አልቻለም። ወይም ደግሞ አሁን የሞት ስርዓት ውስጥ አይደል ያለ ነው። እየሞትን ነው። አንድ ቀን ስንጀምር እየሞትን አይደል? ይሄን ልንቀይር አልቻልንም። ትውልድ ይመጣል፣ ትውልድ ይሄዳል። ተመሳሳይ ነው። በደንብ ካስተዋል ነው ይሰለቻል አይደለም? ስለዚህ ይሄንን ሊቀየር የማይችለው ምን ሆነ? ቀየረው። የሞተውን አስነስቶ ቀኑን አስመሽቶ ጨረቃን ደም አድርጎ የማይቻለው መቅደሱን ከፍቶ አሳየ። ስለዚህ የማይቻለው ነገር ምን ይሆናል ማለት ነው? ይቻላል።
ሞተን መነሳት አንችልም ነበር። የኛ ባህሪያውን ሞቶ ተነስቶ እኔ ትንሣኤና ሕይወት ነኝ የሚል ድምፅን የሚያሰማ እንዲህ ሰላም ቃል የሚያወራ ልዩ አካል ሆኖልናል። እነዚህ ስድስት ማህተሞች ሰባት ናቸው። ሰባተኛው የእግዚአብሔር መንግስት ለሰው ልጅ የምትሰጥበት ነው፣ ተፈጸመ የሚባልባት ነች። ስለዚህ እነዚህ ልክ ይሄ ምስራቅ በር ነው ማለት ነው። ስለ ማህተም ስናወራ ምስራቅ በራችን ማን ነው? እሱ ነው፣ ክርስቶስ ነው። እና ከዛ ወዴት እንሄዳለን? ወደ ሰሜኑ በር እንሄዳለን። ይሄን ያለው ክርስቶስ ይሄን ያለው መስቀል ላይ ነው። አሁን የሚታየው ነው። ስጋ እኮ ነው። ስጋ ስለሆነ እሱ ራሱ ይታያል ነበር። ስጋ ሆኖ ነው በመሃላችን ያለው እና የታለ ክርስቶስ ሲባል መልክ ነበረው፣ ይታወቃል። ይሄን ያለው ትምህርት ወይም ስራ በጀመረበት ስንት ዓመት ላይ ነው? 3 ዓመት ከ3 ወር አካባቢ ላይ ነው ይሄን ያለው። ስለዚህ 3 ዓመት ከ3 ወር በሰሜኑ በር 325 ትሆናለች።
ልኬት ከእዝራ ሱቱኤል
የወሰድናት ነች። እሱ አለው ራሱ አንዱ 100 ዓመት የሚሆንበት ማለት ነው። በጣም በጥንቃቄ ሲቆጠር 98 97 ዓመት አካባቢ ነው የሚሆነው። 100 ነው የሚሆነው። ያው 100 ግን እንበለው። ስለዚህ አንዱ 100 ሆኖ 325 ወይም ዓመት የአንድ ማህተም እድሜ ነው በሰሜን በር
የአንድ እውቀት የአንድ ታላቅ እውነት መገለጫ
መገለጫ ነው። ወይም በአብያተ ክርስቲያናት በሰው ልጅ በፖለቲካው በምኑ ዓለምን እየሞላ ትልቅ መልክ ይዞ ሰው ሁሉ ያንን እውነት ሊረዳ ወደሚችልበት የሚደርሰው ያን ያህል ዓመት ይፈጃል። ልክ የአንድ ስልጣኔ እድሜ እንደምንለው ድል ሊነሳ ወጣ ይላል፣ በአምባ ፈረስ ላይ ተቀምጦ ይላል አይደለም? ስለዚህ በዚህ 325 ዓመት ውስጥ ክርስትና በብዙ ነገር ውስጥ አልፎ ለምሳሌ አምላክ ሰው ሆነ፣ ሰው አምላክ ሆነ በሚል ተደንግጋ ታወቀች። መንግስታትን ሁሉ ወረሰች።
የመጀመሪያው 325 ላይ ማለት
አይ መጀመሪያው 325 328 ተብሎ ሊወሰድ ይችላል። እና ከዛ በኋላ ማህተሞች ይቀጥላሉ ማለት እንደዚህ እያለ አይደለ እያለ ሁለተኛው ማህተም ላይ እንደዚህ ሆነ። ሶስተኛው ማህተም ይቀዳደማል። ራእይ ስለሆነ የግዴታ አንደኛው አንደኛ ላይ የተጻፈው ላይሆን ይችላል። ራእይ ነው፣ የጊዜ ጥያቄ የለበትም። ግን በባህሪው ማወቅ እንችላለን እዛ ላይ በተጻፈው ማለት ነው። ስለዚህ ስድስት ማህተሞችን ፈቶ ሰባተኛው ላይ ተፈጸመ ይላል እንዳልነው። ስለዚህ 650 975 እያልን እንቆጥርና ስድስተኛው 1625 ላይ ወይ 1600 ላይ ጀመረ። ከዛ በኋላ ስድስተኛውን ነው የኖር ኖርና 1940ዎቹ ወይም 1950 መጀመሪያ ላይ ምን ሆነ?
አለቀ። ስድስተኛው።
አለቀ። ይሄ ካለቀ በኋላ ግን ራእይ ላይ አንድ መልአክ ይታያል። ሰባተኛው ከመታየቱ በፊት ምን ይታየ? አንድ ሌላ ነገር ያያል። በውስጥና በውጪ የተጻፈች መጽሐፍን የያዘ መልአክ ያያል ባለ ራእዩ። ከዛ እችን መጽሐፍ ወስደህ ብላት አለው። አበው ይሄን ይላል ምስጢረ ምጽአት ነች አሉ። ክፍት ነች ይላሉ። አሁን ይሄን ነው የምፈልገው እኔ እዚህ ጋር። ክፍት ነች ማለት አሁን ዘመን ስለሆነ የምናወራው አይደለም። ያለፈው ዘመን ለመመርመር ብንፈልግ ክፍት እኮ ነው። የወደፊቱ ነው ዝግ። አሁን የወደፊቱን ነገር እኔ ቀጥሎ ምን እንደሚሆን አላውቅም። ትላንትን ግን ለማወቅ መለኪያውና ቁልፉን ካገኘ ነው ምን አለ ክፍት ነች መጽሐፏ። ስለዚህ ሚስጥረ ምጽአት ነች። ግብር ገብተህ መርምራት ወቃት ኖረኸው የህይወት መጽሐፍ ስለሆነ ተሰውሮ ተሸሽጎ ነበርና መጽሐፏ ታየች። ይሄ የምጽአት ስራ መጥቶ የመታየት ጉዳይ መጥቶ ለሐዋርያቱ የመታየት በምስራቅ በር ያየነው መቼ ነው? ከተነሳ በኋላ ላይ ያየናት ቅድመ ምጽአት እዛ ውስጥ ይገባል። መጥቶ እንደገና መጽሐፍተ ውስጣቸው ተንትኖ ወደ አባቱ ሄደው እንደዚሁ እመጣለሁ ብሎ ያለባት ስርዓቱን የሚካተተው የት ላይ ነው? ትንሣኤ ውስጥ አለ ያለው። ይቺም በሰሜኑ በር ትቆጠራለች ማለት ነው። ያኛው በስጋ ተጨባጭ የሆነበት ነው 303 ዓመት ከ25 ያላት ማለት ነው። እቺ የ40 ቀኗም ደግሞ ወደ ዘመን እንቀይራታለን ወደኛ ወደ ጋር ምክንያቱም ስሌት አለው። ስለዚህ እቺ ስትቆጠር የስድስቱ ማህተም 40 ቀኖች ወደ ዘመን ሲቀየሩ 66 ዓመት ይሆናል። 66 ዓመት ይሆናል። ስለዚህ እቺ 66 ዓመት 40ዋን ቀን ለመኖር እና ለማግኘት ክርስቶስ የምጽአትን ምስጢር ወይም መጽሐፍትን በውስጥ የሆነው እንዲተነትን የትንሣኤ ጉባኤውን ነገር ውስጥ እንዲተነትን ከተፈለገ ሰው ግብር ገብቶ በህይወት መኖር አለበት አለው። ያኔ ይህንን ነው በዘመን ስትቀየር እቺ ነገር በሰው ልጅ ታሪክ ውስጥ ስትገባ 66 ዓመት ትሆናለች። መጽሐፏ ስድስቱን ካሳየው በኋላ ላይ ያሳየው የስድስቱ ድምር ትሆንና ለ66 ዓመት ከ1940ዎቹ በኋላ ትታያለች። በዚህ 66 ዓመት ባለፈው 66 ዓመት ያልተነገረ ጉባኤ የለም፣ ያልተተነተነ እውቀት የለም። ይህ በክርስቶስ ትንሣኤ ምክንያት የመጣ ነው። ይሄ ክርስቶስ በመልክ አይታወቅም። በትንሣኤ በድምፅ በቃል በእውቀት ነው የሚታወቀው። ክፉም ሆነ ደግ ማንኛውም ነገር እኔ ከፍ ስል ሁሉም ወደ እኔ ስባለሁ ስላለ ማንኛውም ነገር በዚህ ጊዜ ውስጥ ተነግሯል። የማይሰራ ስራ የለም ይላል። ይቺ መጽሐፍ ከታየች በኋላ ግን ሰባተኛው መለከት ይነፋል፣ ያም የእግዚአብሔር መንግስት ለሰው ልጅ ተሰጠች የሚልበት ዘመን ላይ ነው። ከ66 እስከ 66 የሚለውን ራሱ በመቅደሱ አሁን ስናየው ቅድም ቅድስተ ቅዱሳን ብለን የለ አይደለ? 20 ክንድ ያልናት አለች አይደል? 20 ክንድ ያልናት አስሯ ቀን እንደዚህ ያልነው እኮ አለ። አስሯን ቀን ደግሞ በስድስቱ ማህተም እናያት አይደለ? በስድስቱ ማህተም አስሩ ቀኖች ሲዳምር 16 ዓመት ከ4 ወር 5 ወር ይሆናል። እቺ 16 ዓመት ነች የምትሆነው በስድስት ማህተም። ስለ ማህተም ስናወራ ወይም ስለ እግዚአብሔር ስናወራ ጊዜውን ከክርስቶስ ልደት ወደዚህ ብቻ አይደለም የምንቆጥረው፣ ከክርስቶስ ወደ ኋላ መቁጠር እንችላለን። ወደፊትም ወደ ኋላ ነው። ወይም መቅደሱ በፊት ለፊትም በውስጥም መልክ አለው ይታወቃል። አሁን ይሄ ቤት ከውስጥ መልክ አለው፣ ከውጭ ይሄ አሁን አዲስ ኪዳን የውስጡ ነው፣ ያኛው የውጪ ነው። ስለዚህ በኋለኛውም ከክርስቶስ እስኪመጣ ድረስ ምን ሆኗል? ማህተሞች ነበሩ። በነቢያት በትንቢት በተስፋ ሆኖ እንጂ በህልውና አልተከናወኑም እንጂ እንደዚህ ያሉ በታሪክ አንጓ ዘመን ላይ እየተገለጹ ለዛ ነገር ለክርስቶስ መወለድ ለክርስቶስ መምጣት በስጋ መምጣት የተዘጋጁ የስጋ ሰዎች ነበሩ። እንደዛ ይገለጻል። በኋላ ያቺ ሴት ማን ሆነች? ማርያም አይደለች አስራ የሆነችው አይደለ? ስለዚህ ቅድም ባልነው 100 100 አንድ ዓመት ነው አላልንም? 16ቱንም እኮ እንደዛ ማድረግ እንችላለን አይደለ? 16ቱ አንዱ 100 ከሆነ 1600 ነው የሚሆነው አይደለ? ይሄ 16 ዓመት በማርያም ካየነው ለጊዜ አሁን መውለድ ልንወስድ አይደለ? የስድስቱ ማህተም ቅድም በብሉይ ኪዳን ስንመጣም እንደዚሁ ትሆናለች ማለት ነው። አስሯ ቀን ነች እሷ አይደለ? ሄዶ ሄዶ ሰው ስድስቱ ማህተም ሲያልቅ ምን ትሆናለች? እሷ ጋር ለሚሆነው እሷ በስጋ ቅድስተ ቅዱሳን ነች። በስጋ ነው የምትወልደው። በሌላ አባባል 16.4 የምንላት እድሜ እሷ እሱ ስትወልደው የነበራት እድሜ ነው። ይቺ 10 ቀን ያልናት የአብ ቁጥር ነች አላልንም? 10 ቀን። ስለዚህ ማርያም የአብ ምሳሌነቷን በዚህ ነው የምናውቀው። ይሄንን የምናረጋግጠው እንደዚህ ከሆነ እሷ ቅድስተ ቅዱሳን ነች። በእድሜ ሲገለጽ ቅድስተ ቅዱሳን አሁን በቀን የነበረውን የስድስቱ ማህተም ድምር ስለሆነች ስንት ትሆናለች? እሷ 16.4 ነው የምትሆነው። አሁን ይሄ የቅድስተ ቅዱሳን ቁጥር ነው ማለት ነው፣ የእሷ እድሜ ነው። ከዛ በኋላ ከቅድስተ ቅዱሳን ነው ክርስቶስ የተወለደው የመጣው አይደለም። ስለዚህ ከ20ው ክንድ ቀጥሎ ማን እናገኛለን ነው ልኬቱ። ልኬቱ ማን አለ? 40ው ክንድ ይመጣል። 40ው ክንድ ያለ ስጋ በትህትና ብቻ ሲኖር ኢየሱስ ክርስቶስ 40ው ክንድ 33 ዓመት ይሆናል አይደለ? 20ው ክንድ 16 ዓመት ከሆነ 40ው ክንድ ስንት ነው የሚሆነው? 33 ይሆናል አይደለ? ስለዚህ ልክ ነው፣ የክርስቶስ እድሜ ነው። 20ው ክንድ 16 ዓመት የማርያም እድሜ ነው ማለት ነው። ይሄ በስጋ ነው። አሁን ከቅድስተ ቅዱሳን በስጋ ወጣ፣ በስጋ ኖረ። ከዛ 33 ዓመት ኖሮ ሞተ። ከተነሳ በኋላ ወዴት ነው ፊቱን ያዞረው ክርስቶስ? ወደ አባቱ ነው ሄደው። ወዴት ነው ያዞረው? በመቅደሱ ስናወራው በሌላ አባባል ወደ ቅድስተ ቅዱሳን ነው የዞረው አይደለ? ወደ ዋናው 16 ማለት ነው። ወደ 10ሯ ቀን ነው ሄደው እኮ። ያልሞተው ክርስቶስ ከፊቱ ምን አለ? ሞት አለ። የሞተው ግን ማነው? ሞቶ የተነሳው ግን ከፊቱ ቅድስተ ቅዱሳን ነው፣ አይሞትም። እንደውም ለዚህ ከዚህ ጋር በተያያዘ ዮሐንስን ከተነሳ በኋላ ጠራው። ጴጥሮስ ቅር አለው።
ከተነሳ በኋላ በመጠራቱ አንዳንድ ተማሪዎች ወይም ሐዋርያት ቅር አላቸው ይላል። አይሞትም የሚል ነገር ወጣ። ያልተነሳው ክርስቶስ ከጠራህ ጠሪህ ከፊት ከፊት ስለሚሄድ የሚሞተው ክርስቶስ ከጠራህ ትሞታለህ ማለት ነው። የተነሳው ክርስቶስ እንደገና ስለጠራው ከዛ በኋላ አይሞትም። ከዛ በኋላ ዮሐንስም ከፊቱ ሞት የለም። ከዛ በኋላ ከነሱ ስለዚህ የተነሳውን ክርስቶስ የሚያምን ሰው እሞታለሁ ብሎ ሊፈራ አይችልም። ቢሞት ይነሳል። ከፊቱ ምን አለ? ከፍታ ነው ያለው። ስለዚህ ክርስቶስ ወደ የት ሄደ? ተነስቶ ወደ ቅድስተ ቅዱሳን አመለከተ ማለት በ40ው ክንድ ውስጥ ሆኖ ተመልሶ ወደ የት ሄዷል? ወደ አባቱ ሄዷል። ይቺ 40 ቀን በዘመን ስለካ 10ሯ ቀን 16 ዓመት፣ 40 ቀን 66 ይሆናል። አሁን ሲነሳ በሰማይና እንደ ከመስቀል በፊት እንደነበረው ጊዜ ስላልሆነ ምን ሆኗል? በስጋና በነፍስ ስልጣን ተሰጥቶኛል ስለሚል ሱባኤውን ሙሉ ይኖረዋል። እና ይቺ የምጽአት ጉባኤ ሁሉ ነገር የተገለጸባት 40ዋን ቀን በዘመን ስትገለጽ በመቅደስ ውስጥ የሰው ልጅ በሰሜኑ በር ስንገባ ስንሄድ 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 ቆይተን መግባት መጨረሻ ላይ ነው የምንደርሰው። 40ው ክንድና 20ው ክንድ ላይ ለምንደርሰው። አሁን 40ውን ክንድ ጨርሰን መሸጋገሪያ ያለች ወዴት ልንሄድ? ወደ ቅድስተ ቅዱሳን ልንገባ። ወንዱ ልጅ ወደ አባቱ ሊነጠቅ ማለት ነው። በራእይ ላይ የምትታየው አንዲት ሴት በሰማይ ታየች የሚለው ይሄን ዘመን ነው፣ በሰሜኑ በር ማለት ነው። ስለዚህ ያው ሐሰተኛዋ ክርስትና በክርስቶስ ቃል ኪዳን የተነሳ 1941 ላይ በእኛ እስራኤል ተመስርታለች። በእሷ እድሜ ነው። እኛም ያው ፓትርያርክ የሾምነው በዛ ነው። እስራኤል ዘነፍስ ስለሆነ ይሄኛው ቤት ማለት ነው። ስለዚህ ይሄ 66 ዓመት ምንድነው? 40ው ቀን ነው። ከ40ው ቀን በኋላ መሸጋገሪያ 3 ዓመት ወይ ሁለት ክንድ አለች። ይቺኛዋን ግን ወደ ቅድስተ ቅዱሳን ለመግባት የክርስትና ሕይወት ክህነት ያስፈልጋል ማለት ነው። አሁን ወደ ቅድስተ ቅዱሳን ሰው የሚገባው
የሚታየው ቤተክርስቲያን ካህን ነው።
ካህን ነው አይደል የሚገባው ቅዱስ እና ይሄ ክህነት ያስፈልጋል። ስለዚህ አሁን ዓለም እዚህ ጋር ቆሟል። ቀጣዩን ዘመን ሊያቅ ሊመረምር ሊፈትሽ አይችልም። ወደዚህ የሚገቡት የተመረጡ ናቸው። በዘመን ጭምር ነው እንግዲህ ይሄን የምንለው ነገር በመንፈስ በሕይወት ይታወቃል። ዘመኑን አሁን እንደዚህ ስንናገረውም ሰው ሊያውቀው ይችላል። ያንን አግኝቶ የመኖርና የማረፍ እንደገና ከፍ ከፍ የማለትን ነገር ሊያገኙ የሚችሉት እነዚህ የተመረጡ ሰዎች ናቸው እና የትንሣኤም ልቦና ነው። ስለዚህ በሌላ አባባል በዓለም ታሪክ 70ዋን ዓመት ሞላናት። 66 አይደለም 70ዋን ዓመት ሞላች። እቺ ወደ ሔዋን ገባንና ምን ሆነ ያልናት ያጎደልናት ማለት ነው። በተግባርም እኮ ስናየው ከክርስትና ውጭ እንኳን ስናየው ሰው እኮ በሚታየው ተግባር በውጭ ባለው ነገሮች almost ፍጽምና ላይ ደርሷል። ብዙ ነገሮች ሰርቷል አይደል? እቺ 70 ዓመት ብዙ ነገር ነው ያለችው። ከ70 ዓመት ደግሞ እንደገና አራት 16ቶች አሉ። እነዚህም ብዙ ነገር አላቸው። አሁን ይሄ በመቅደሱ ነው እንግዲህ። አሁን መለኪያ ተሰጠኝ እንደዚህ እንደዚህ ይላል። አሁን ወደ ኢትዮጵያ እንምጣ።